ውድ ተመልካቾቻችን፣ የፍቅር ጓደኝነትና ቤተ ክርስቲያን በሚል በቴዲ ከአንድ ከቤተ ክርስቲያን መሪ ጋር ያደረግነው ፕሮግራማችን ይህን ይመስላል። በዚህ ፕሮግራም ላይ ብዙ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። አሁን ደግሞ የአንድ ነገር ሰዓታችን ነው።
አዎ፣ አንድ ነገር ሰዓታችን ነው። አሁን ስለ ቀጠሮ ነው የሚያወራው አንድ ነገር። ቀጠሮ እንግዲህ በጣም አከራካሪ፣ በተለይ በእኛ ሀገር ብለውም ያስኬዳል። ስለ ቀጠሮ ሳስብ በጣም ነው የሚገርመኝ። ማለት ከራሴ ጀምሮ ብዙዎቻችን ቀጠሮ ላይ እንዴት ነን የሚለውን ነገር ስናነሳ ዜሮ ነን የሚለው ነገር ያስኬዳል ብዬ አስባለሁ። በእርግጥ አሉ አንዳንድ ሰዎች በጣም ባልካቸው ሰዓት፣ ያውም ከተባሉት ሰዓት ቀደም ብለው የሚደርሱ ሰዎች አሉ። አንዳንድ ሰው ደግሞ፣ አብዛኞቻችን ደግሞ በጣም በቃ አሁን አንዳንዴ የሆነ ፕሮግራም 8 ሰዓት ነው የሚጀመረው ቢባል በቃ ሰዎቹ እስኪመጡ 8 ሰዓት ተኩል፣ ከዛ ፕሮግራሙ የሚጀመረው 9 ሰዓት ብለን በራሳችን የምናወጣው ነገር አለና ስለ ቀጠሮ ያለን አመለካከት በጣም የወረደ ነው ብዬ አስባለሁ። በእኔ
በጣም ይከብዳል። እንግዲህ ሰለሞንም ይህንን ነገር ታዝቦ ይመስለኛል የዛሬው ፕሮግራም በዚህ ርዕስ ላይ ያዘጋጀው። የሚገርምሽ ነገር አንድ ከዚህ በፊት ከቀጠሮ ጋር የተያያዘ ገጠመኝ ሰምቼ ነበር እና ልጅቷ ቀጠሮ አላት ከጓደኛዋ ጋር ወይም ከፍቅር ጓደኛዋ ጋር ሊሆን ይችላል። ቤት ውስጥ ስራ እየሰራች ነው እና በጣም ሰዓቱ እንዳይሄድባት በጣም ቸኩላ ተጣድፋ እየሰራች ነው እና እማሚ በቃ ቀጠሮ አለብኝ ሊሄድ ነው ስትላቸው ለእናትየው፣ እናትየው ቀኑ ካላለፈ ምን ያጣድፍሻል፣ ምን ያጣድፍሻል፣ ማታም ቢሆን ትደርሻለሽ ያሉት ነገር ከዚህ በፊት ሰምቻለሁ። እና እኛ ሀገር ላይ ቀኑ ካላለፈ ብዙም ለቀጠሮ በተለይ ለሰዓት ለደቂቃ ምንም አይነት ቦታ ያለን አይመስልም። ይህ ደግሞ የቤተ ክርስቲያንን ፕሮግራም እንዲሁም ደግሞ ሰርጎቻችንን ማየት ያስፈልጋል፣ ሩቅ ሳንሄድ ማለት ነው። እና በጣም መስተካከል
በተለይ ቤተ ክርስቲያን ላይ በጣም በእውነት በጣም ትልቅ ችግር ነው ያለው። ፕሮግራም በተባለው ሰዓት አብዛኛው ጊዜ ምንድን ነው የጴንጤዎች ፕሮግራም ይባላል። Church በጣም ከሰዓት ላይ ያሉ ፕሮግራሞች specially እስከ ማታ ድረስ የሚሄዱበት ሰዓት አለ። ምክንያቱም በጊዜ ካለመጀመራቸው የተነሳና ይህ ነገር ነው እንግዲህ የታዘብነው።
ከዚህ በፊት ሌላም አንድ የሰማሁት ገጠመኝ አለ እና አንዲት ልጅ ጌታን አገኘች እና ተደብቃ ነበረ ጌታን የምታመልከው ማለት ነው። የ church ፕሮግራም የሚጀመረው የፈውስ ፕሮግራም ነበረ። እሷ የሚመቻት እሑድ ቀን ስለማይፈቀድ ከቤት 11 ሰዓት የሚጀመረው ፕሮግራም 12 ሰዓት ተጀመረ ማለት ነው። እሷ ተደብቃ ምን ብላ 11 ሰዓት ይጀምራል ብላ ስትሄድ ገና 12 ሰዓት ጀመረ ማለት ነው። እና በዚህ ምክንያት ከቤተሰብ ተጣልታ እንደወጣች ሰምቻለሁ። እና በተለይ ቤተ ክርስቲያን ውስጥ ለሰዓት ያለን ቦታ በጣም ቢስተካከል አሪፍ ነው ብዬ አስባለሁ። ምክንያቱም እግዚአብሔር የጊዜ ባለቤት ነው እና በጊዜ ተገኝቶልን እኛ ግን ከጊዜ ውጪ ሆነን ለመመላለስ ስንሞክር ትንሽ ለእኛም ለሌላውም ጥሩ የሆነ ነገር አይመጣም ብዬ አስባለሁ። እና
አዎ፣ እንግዲህ ተመልካቾቻችን ሰለሞን ይዞልን የቀረበውን ስለ ቀጠሮ ፕሮግራም ከሱ ደግሞ እንሰማለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ፣ የትም እንዳትሄዱ።
ጤና ይስጥልኝ። ከኢቫንጀሊካል ቴሌቪዥን ኢቫ ቅዳሜ ወደ እናንተ የሚደርሰው አንድ ነገር የቴሌቪዥን ፕሮግራም እነሆ። የዛሬው አንድ ነገር አንድ ነገር ነው። አዎ፣ አንድ ነገር ከብዙዎች ነገሮች ተመርጦ ወደ እናንተ የሚቀርብ አንድ ነገር። የዛሬው አንድ ነገር ጉዳዩ የቀጠሮ ነገር ነው። ቀጠሮ። እስኪ ስለ ቀጠሮ እናውራ። መቼም የቀጠሮ ነገር አነጋጋሪ ነው። ተመልካቾቻችን፣ ለመሆኑ ሁለት አይነት ቀጠሮ እንዳለ ታውቃላችሁ? እኔ ያውቃለሁ። ምንና ምን አትሉኝም? ችግር የለም እነግራችኋለሁ። የሀበሻ ቀጠሮና የፈረንጅ ቀጠሮ። የፈረንጁን ለጊዜው አላውቅም፣ ብዙም ጥናት አላደረኩም። የሀበሻውን ቀጠሮ ግን አስረግጬ እነግራችኋለሁ። ለመሆኑ የሀበሻ ቀጠሮ ምን አይነት ቀጠሮ ነው? የሀገሬ ሰው ለምንድን ነው የሀበሻ ቀጠሮ ሲል የሚያሞካሸው? ይመስለኛል የሀበሻ ቀጠሮ በቃላት በተዋቡ ቃላት ተከሽኖ ተጀቡኖ ሲባዛ በዜሮ ውጤቱ ያው ዜሮ። አይ የሀበሻ ቀጠሮ on time ይላል አበሻ ሲቀጥር።
ይህ ብቻ አይደለም። Sharp በዚህ ሰዓት እንገናኝ። Sharp ስላችሁ የሚጠመጠመውን ሻርፕ አይደለም። Sharp እሱን dictionary ላይ መመልከት እንችላለን። Sharp ይላል። የቀጠሮ እንግዲህ ማለት ቀጠሮ ስንቀጣጠር የምንጠቀምበት የማሞካሻ ቃል ነው። Sharp በዚህ ሰዓት እመጣለሁ ይላል። On time በዚህ ሰዓት እመጣለሁ ይላል። ይህ ብቻ አይደለም እኮ ሌሎች ማሞካሻ ቃላቶች አሉ። Just ይላል ደግሞ ሌላው just። ይህ ብቻ እኮ አይደለም። አናቱ ላይ በዚህ ሰዓት እንገናኝ ይላል በድፍረት። ግን ለመሆኑ የጊዜ አናት አለው እንዴ? ይህ ብቻ እኮ አይደለም። ጭንቅላቱ ላይ በዚህ ሰዓት እንገናኝ ይላል። የጊዜስ ጭንቅላት አለው? አይ ያበሻ ቀጠሮ ሲባዛ በዜሮ ውጤቱ ግን ያው ዜሮ። ደግሞ እኮ የሚገርመው ደግሞ የአበሻ ቀጠሮ ማርከሻም አለው። ምን እንደው ልንገራችሁ፣ ውጤቱ ዜሮ ቢሆንም ማርከሻው ግን አይ ስላልተመቸኝ ነው፣ ትራንስፖርት አጥቼ ነው፣ በጊዜ ስላልተነሳው ነው፣ እንቅልፍ አዳክሞኝ ነው፣ ረስቼው ነው። አረ ስንቱ! እነዚህ ሁሉ ማርከሻዎች ናቸው። የአበሻ ቀጠሮ። አይ ቀጠሮ። ወደ ሁለተኛው ቀጠሮ አይነት እንሂድ እንዴ ወይስ እዚህ ላይ እናንተ ምን ትላላችሁ? የቀጠሮ ነገር በጣም አወዛጋቢ ነው። ደግሞ እኮ ቆይ ለምን ስለ መፍትሄው አናወራም? አሁን እንደው እንደምን ተሳነን ለማክበር ቀጠሮ እንዳለው ድምፃዊ፣ ለመሆኑ ቀጠሮን ማክበር ችሎታ ይጠይቃል ወይስ መፈላሰፍ መመራመር ይጠይቃል ወይስ ማንበብ ይጠይቃል ወይስ ደግሞ እንደው በተፈጥሮ ብልህ መሆን ይጠይቃል፣ ጥበብ ይጠይቃል? ለምንድን ነው በቀጠሮ ታማኝ የማንሆነው? እኔና እናንተም ጭምር። አንዳንዶችን ግን አይመለከትም ተመልካቾቻችን። እነማንን? እሱን እናንተ ታውቃላችሁ። እና ይኸውላችሁ ታላቁ መጽሐፍ ቅዱሳችን እንኳን ስለ ቀጠሮ ምን ይላል? ቀጠሮ የማያከብር ጉረኛ ነው ይላል። ትንሽ ያስደነግጣል አገላለጹ፣ ጉረኛ ነው ይላል። ይሄንን እንግዲህ የነገረ መለኮት ምሁራኖች ቢተነትኑት አይሻልም ብላችሁ ነው። በእርግጥ መጽሐፍ ቅዱሳችን ራሱ እኮ ስለ ቀጠሮ ምንድን ነው የሚለን? በራስ ማስተዋል አትደገፍ ይላል። ይሄ ትልቅ ምክር ነው። አዎ ነገ እዚህ ቦታ ሄጄ፣ ነገ ይሄን አድርጌ፣ ከነገ ወዲያ እዚህ አድርጌ አትበልብ። እንደው እንደዚህ ከምትል ይልቅ እግዚአብሔር ቢፈቅድ ብለህ ብትጀምር የተሻለ ነው ይላል መጽሐፍ ቅዱሳችን ሲመክረን ማለት ነው። ታዲያ ተመልካቾቻችን መፍትሄው ምን ሊሆን ይችላል? ታላቁ መጽሐፍ ቅዱሳችንስ ስለ ቀጠሮ ምን ይላል? እኔ የሚገባኝ አንድ ነገር ነው። በራስህ ማስተዋል አትደገፍ ይላል። ነገ እዚህ ቦታ ሄጄ፣ እዚህ ከተማ ሄጄ፣ እንዲህ አድርጌ፣ እንዲህ ሄጄ ከምትል ማለቱ እኮ ነው። እኛ ግን በድፍረት ነው አይደል የምንለው? በድፍረት የአንድ ወር ቀጠሮ አለን፣ የዓመት ቀጠሮ አለን፣ የ6 ዓመትም ቀጠሮ መቅጠር እንችላለን። ይሄ የኛ ድፍረት ነው። ስለዚህ የሚገርማችሁ እኮ ጌታ ኢየሱስ ክርስቶስም እኮ ወደዚህ ምድር ሲመጣ እኮ ትክክለኛዋን የቀጠሮ ሰዓት micro second ሳይቀር አልነገረንም። የሚለው ምንድነው መጽሐፍ ቅዱስ? ጌታ ይመጣል መቼ? ድንገት ሳታስቡት ይመጣል የሚለው እንጂ በዚህ ሰዓት፣ በዚህ ቀን፣ በዚህ ደቂቃ፣ በዚህ ሰከንድ አይልም። ይሄ ነው ቀጠሮ ማለት። አይሻልም ትላላችሁ? ተመልካቾቻችን የቀጠሮ ነገር በጣም አነጋጋሪ ነው። ታማኝ ቀጠሮ አክባሪ ለመሆን ምን ያስፈልገናል? ትምህርት ቤት፣ ማሰልጠኛ። እንደዛማ ከሆነ በርካታ የቀጠሮ ማሰልጠኛ ኢንስቲትዩቶች ወይም ተቋሞች በአዲስ አበባችን በብዛት መመስረት አለባቸው፣ መገንባት አለባቸው ማለት ነው። እዛ ገብተን ስለ ቀጠሮ ተምረን ሰልጥነን በሰርተፍኬት ከወጣን በኋላ ታማኝ ቀጠሮ አክባሪዎች እንሆናለን ማለት ነው። ነው ወይንስ ቀጠሮን በታማኝነት ለመተግበር? ለመሆኑ ተመልካቾቻችን በቀጠሮ ታማኝ ለመሆን ስልጣኔ፣ ቴክኖሎጂ ያግዙን ይሆን እንዴ? እንደዛማ ከሆነ የቀጠሮ ማሰልጠኛ ተቋማት በብዛት መገንባት አለባቸው ማለት ነው። እዛ ገብተን ሰልጥነን ሰርተፍኬት ይዘን ወጥተን ከዛ በኋላ በቀጠሮ ታማኝ መሆን እንችላለን ማለት ነው። ግን አይመስለኝም። እናንተ ምን ትላላችሁ? ታዲያ በቀጠሮ ታማኝ ለመሆን፣ በቀጠሮ እውነተኛ ለመሆን መፍትሄው ምንድን ነው? ደግሞ እኮ በቀጠሮ ታማኝ ለመሆን፣ በቀጠሮ እውነተኛ ለመሆን የሚቸገሩት ሰዎች በጣም ትልልቅ ስልጣን ላይ ያሉ፣ ትልልቅ እውቀት ያላቸው ወይም matured የሆኑ፣ የሰለጠኑ፣ በእውቀት በተለያየ ነገር ትልቅ የምንላቸው አንቱ የሚል ከበሬታ ስም ያላቸው በተለያዩ ተቋማት ላይ ስንት ባለ ጉዳዮችን አጉላልተዋል። ከስራ መግቢያና መውጫ ሰዓት ጀምሮ እስከ በዚህ ጊዜ እንገናኝ፣ በዚህ ጊዜ ኑ እስከሚለው የቀጠሮ ምላሽ ማለት ነው። ታዲያ ቀጠሮን ለማክበር እንዴት ይቻላል?
በቀጠሮስ ታማኝ መሆን እንዴት ይቻላል? ተመልካቾቻችን፣ ዛሬ ዓለማችን እንዲህ በሰለጠነችበት ሰዓት፣ የሰው ልጅ ወደ ጨረቃ በመጠቀበት ሰዓት፣ ቴክኖሎጂ እንዲህ በረቀቀበት ሰዓት፣ ዝንጀሮ እንኳን በሰለጠነበት ሰዓት እኔና እናንተ እንዴት የአበሻን ቀጠሮ ወደ ፈረንጅ ቀጠሮ መቀየር እንችላለን?
መስፍን ኃይለስላሴ ይባላል። አዎ፣ ቀጠሮ ሲባል እጅግ ዋናው መሰረታዊ ነገር ሆኖ እንዳለ ሆኖ ግን ቀጠሮች የሚሟላላቸውና የማይሟላላቸው አለ። እሱም አውቆ ሳይሆን ያው አንዳንዴ ራቅ ያለ ቦታ ስትቀጣጠር የትራንስፖርት ችግር አለ። ለዛ መድኃኒቱ ያው ቀደም ብሎ መገኘትም እንዳለ ሆኖ ግን ያው የሀገራችንን የትራንስፖርት ችግር አለ። በዛ በዛ ሊስተጓጎልብ ይችላል።
እሺ፣ ቶፊቅ ሁሴን ይባላለሁ ስሜ። እኔ ስለ ቀጠሮ በበኩሌ ያው ቀጠሮ ቀጥሮኝ የሚቀር ሰው በጣም ነው የሚያናደኝ፣ ቀጥሮኝ ማለት ነው። እኔም ቀጥሬ እንደዛ ነው፣ ተፍጨርጭሬም ባይሆን ደውዬ ያሳውቃለሁ እንጂ ከቀጠሮ አልቀርም። እኔ በጣም እጣላለሁ። እንደውም ብዙ የተጣላኋቸው ሰዎች አሉ። ቀጥሮኝ ንቀት ሆኖ ነው የሚታየኝ። እኔ በቃ እንዴት ናቁኝ እናደዳለሁ በጣም። እና በበኩሌ እኔ ቀጠሮ ቀጥሬ ባይሆን ደውዬ እናገራለሁኝ። ከቻልኩኝ ሂጄ ደርሳለሁኝ እንጂ ቀጠሮ ቀጥሬ ቀርቼ አላውቅም በበኩሌ።
እሺ፣ ሙሉ ስምሽን መጀመሪያ።
ስሜ ወለላ አበራ። ከእኔ ቀጠሮ አከብራለሁ በተቻለኝ መጠን፣ እንትን አይደለም፣ አላረፍድም። የአቅሜን እሞክራለሁ። ከአቅሜ በላይ ከሆነ ደግሞ ያለሁበትን ቦታ በትክክል አሳውቃለሁ።
ቀጠሮ ለእኔ በተለይ ሰው ቀጥሮ ለዛ ሰው ካረፈድኩበት የሚገርም ነገር እኔ ቀጥሬው ካረፈድኩበት በላይ ያ ሰው ሲናደድብኝ ምንም አይመስለኝም። እኔ ቀጥሬው ግን በተባባልነው ሰዓት ላይ የማንገናኝ ከሆነ እኔ ነኝ በጣም የምናደደው። ስለዚህ ግን ይሄ ሆኖ ለቀጠሮ ያለን እይታዎቻችን ብናስተካክለው አንዲት ደቂቃ ታስፈልገናለች ቀጠሮ ላይ። ለአንዲት ደቂቃ ብለን የሰው በተለይ ሕክምና ውስጥ ቀጠሮ ሲኖረን አንዲት ደቂቃ አልፎን እንኳን ስንሄድ ያን chance ሊያመልጥ።
ቀጠሮ በጣም ለቀጣሪውም ለተቀጣሪውም እጅግ አስፈላጊ ነው። ሰዓት አሁን ከፈረንጆችም ከነጮችም ብንወስድ እነሱ ሰዓት በጣም ነው የሚያከብሩት እና ከነሱም ልምድ ብንወስድ ጥሩ ነው እና ቀጠሮ አክብረን ጉዳያችንን ብንፈጽም መልካም ነው ብዬ ነው የማስበው።
ብዙ ጊዜ ፈረንጆች ወይም ነጮች ለቀጠሮ በጣም serious ናቸው። እኛ ጋር ደግሞ የዛ ተገላቢጦሽ ነው ያለው። ምን ይመስላል? ለምን ይሆን?
ተረቱ መሰለኝ ተጽዕኖ ያመጣው። የአበሻ ቀጠሮ ይባላል። የአበሻ ቀጠሮ ደግሞ ወደኋላ ነው። እንደዛ ያ አንዳንዴም አባባሎች እንትን ይለዋል፣ ተጽዕኖ ይፈጥሩብሃል። ከዛ መሰለኝ ቸልተኝነቱ የመጣው።
ይሄ ግን አጉል ባህል ነው።
እጅግ እጅግ በጣም አጉል ባህል ነው እና ሊቀረፍ ይገባል።
ያጋጠመ ነገር አለ በቀጠሮ የተነሳ፣ ከቀጠሮ ጋር በተያያዘ የተቆጨህበት ወይ እንደው የሆነ ብቻ ያመለጠህ ነገር የሆነ ነገር?
አዎ፣ እኔ አንዴ ሰው ቀጥሮኝ ሱፍ ለብሼ ነበረ እና እዛ ቦታ ላይ እየሄድኩ እያለ እና የሆነ ካፌ ውስጥ እንደዚህ ሴራሚክስ ነገር አለ። ልክ እዛ ላይ ከበረንዳው ወደ ቤት እገባለሁ ብዬ ልክ ስገባ አንሸራቶኝ ወድቄ በቃ እንደዚህ ተፍጨርጭሬ ምን ብዬ ግን መውደቅ ያልቀረም እንዳለ ቡክት ብሎ የተመለስኩበት አጋጣሚ አለ ሳልገናኝ። ያው የዛኔ መስመር ስልክ ነበረ፣ ደውዬ ያው ተወቅሼም ቢሆን ችግሬን አስረድቼ ቀርፌዋለሁ። አልረሳውም፣ ማልረሳው ነገር።
እኔ እንደ ራሴ በቃ እኛ ሀገር ሰው ቀጠሮ እንደዚህ ወደኋላ መቅረት ብዬ ነው የሚያስበው። ቀጠሮን ቀጥሮ መቅረት እና ያልሰለጠነ ብዬ ነው የሚያስበው የዚህ ሀገር ሰው ማለት ነው። አንዱ ስልጣኔ ያው ከስልጣኔ ወደ ኋላ የቀራ ብዬ ነው የምለው። ቀጠሮ በጣም ትልቅ ነገር አድርጌ ነው የሚያስበው። እኔ ቀጠሮ ቀጥሮኝ እንትን ሰው ከቀራብኝ በጣም ሕሊናዬ በጣም ነው የሚጎዳው ብዬ በራሴ የማስበው።
ማለት ቀጠሮ ቢከበር ደስ ይለኛል። ሁሉም ሰው በሰዓቱ ቢገኝ። ለምን ያም የሚጠብቅህም ሰው ሰዓቱን አቃጥሎ ሙሉ ጊዜን ሰጥቶክ ነው የሚጠብቅህ። አንተም ደግሞ የምትሄድበትን ሄደህ ያንን መጨረስ ያለብህን ነገር ጨርሰህ ወደ ራስህ ነገር ለመመለስ እንዲጠቅም ሁሉም ሰው ቀጠሮ ቢያከብር ደስ ይለኛል።
ሰዓቱን ቢያከብር።
አንድ ሰው በቀጠሮ በደንብ ታማኝ መሆን የሚችለው ምን ቢሆን?
በሰዓቱ መገኘት ሲችል።
በሰዓቱ እንዲገኝ ባይገኝስ?
ባይገኝ ደግሞ ማሳወቅ መቻል አለበት።
የሚከሰቱ ምክንያቶች የሉም?
ምክንያቶች ይኖራሉ በደንብ።
እሱ ምን እናድርግ?
ሰው ገጠመኝ ይኖረዋል ማለት እንትና ሊገኝበት የማይችልበት እንትን ሊኖረው ይችላል፣ ሊገጥመው ይችላል። ያንን ደግሞ በተቻለ እንትን ቢያስተካክል አሪፍ ነው ብዬ አስባለሁ። ለቀጠሮ ቅድሚያ ቢሰጥ ለቀጠረው ሰው።
የአበሻ ቀጠሮ የሚባል ተረት አለ።
አዎ።
ለምን ከአበሻ ጋር ተያያዘ ይመስልሻል?
ሁሌ አርፋጅ ስለሆነ ነው። ሰዓት አናከብርም፣ ለዛ ነው እና ቸልተኞች ነው።
ምን ይሻላል?
እናስተካክል።
መጨረሻ ጠቅላላ አድርገሽ ማለት ማስተላለፍ የምትፈልጊው ስለ ቀጠሮ ተጠቀሚና እስኪ።
በቃ ሰዓት እናክብር። ሁላችንም ለቀጠሮ ያለንን ቦታ ማለት ለየት አድርገን ሰፋ አድርገን ብናየው ጥሩ ነው። ቸልተኛ እንዳንሆን ማለት ነው።
ስለዚህ መገለጫችንም ይሄ የአበሻ ቀጠሮ የሚለው ይቅር ምን ይቅር ንገሪኛ።
ይቅር ነው። አዎ። ራሳችንን ማስቀረት የምንችለው ሰዓቱን ማክበር ስንችል ማለት ነው። ቀጠሮ ማክበር መቻል አለብን። ሁላችንም ሰዓት ማክበር መቻል አለብን። የአበሻ ቀጠሮ እንዳይባል እኛም እንደ ፈረንጆቹ ማክበር መቻል አለብን ሰዓቱ።
እኔ በሚመቸኝ ሰዓት ላይ ሰውን ሲቀጥር በዛን ሰዓት በጣም ያስፈልገኛል። ያ ሰውም በዛን ሰዓት ሌላ ሰዓት እንዳያሻማ በተባባልነው ሰዓት ላይ strong ሆነን ready ሆነን መሄድ አለብን፣ መገናኘት አለብን። ለምን የዛኛውን ሰውም ጊዜ አልንካው እሱም የኔ እንዳይነካ በማስተካከል የሀበሻ ቀጠሮ የሚባለውን ማጥፋት አለብን። ለየትኛውም ሰው ጊዜው ያስፈልገዋል።
አይ ከዚህ በኋላ ግን እንትን እላለሁ፣ ልምድ ላደርግ እችላለሁ። ወይም ደግሞ በቃ መሆንም እንዳለበት ጭንቅላቴን አሳምኜ ሰውን መጉዳት አልፈልግም።
እንግዲህ ተመልካቾቻችን ከብዙ አንድ ነገር ወደ እናንተ ያቀረብነው አንድ ነገር የቀጠሮ ጉዳይ ማለት ነው። በዚህ አያበቃም። በሌላ ጊዜ በተገቢ ሁኔታ ስለ ቀጠሮ እንነጋገራለን። ተመልካቾቻችን መቼም ስለ ቀጠሮ ካነሳን ዛሬ ባልነው ነገር ብቻ በቂ የሚሆን አይመስለኝም። ስለ ቀጠሮ በሚገባ ማወቅ፣ በሚገባ መተንተን፣ በሚገባ ደግሞ መፍትሄውን መፈለግ ማፈላለግ ይጠበቅብናል። ይህ የሁላችንም የቤት ስራ ይመስለኛል። ስለዚህ የቀጠሮን ጉዳይ ዛሬ በዚህ እናብቃና በሌላ ፕሮግራም በሌላ በተመሳሳይ ሁኔታ ስለ ቀጠሮ እናወራለን። እስከዛው ቀጠሮ እንያዝ። በቀጣዩ ሳምንት ቻው።
ተመልካቾቻችን ተመልሰን መጥተናል። አሁን የሚሆነው ሰዓታችን መክሊት ፕሮግራም ነው። መክሊት እንግዲህ እንደምታውቁት ተሰጥኦ ወይም ደግሞ ስጦታ የምንለው ነገር ነው። መክሊት ብዙዎቻቸው በመክሊቶቻቸው ያተረፉ እንግዶችን ይዘን እንመጣለን ብዙ ጊዜ። እናንተም ደግሞ የተለያየ የምትሰሩት ነገር ካለ፣ ሀሳብ አስተያየት ካላችሁ ወይም ደግሞ እኛ ጋር እንዲቀርብላችሁ የምትፈልጉት ነገር ካለ ከኛ ጋር እንድትገናኙ እንጋብዛችኋለን። ዛሬ እንግዲህ እንግዳችን የምትሆነው ከኤልያስ ጋር እዚሁ ስቱዲዮ ድረስ መታ ነው ቆይታ የምታደርገው ማለት ነው።
ሩቴ፣ እንደምታውቂው talent በተለይ ደግሞ ተሰጥኦ ያላቸው ልጆች በዚህ አጋጣሚ ወደ ቴሌግራም ቻናላችን join እያደረጉ እኔ እንደዚህ አይነት ስራ አለኝ፣ እንደዚህ አይነት talent አለኝ እያሉ በተለያየ አጋጣሚ እየገለጹልን ነው። አብዛኛው ጊዜ የምናደርገው ያሉበት ቦታ ሄደን ነው talent ኣቸውን ወይም እግዚአብሔር የሰጣቸውን መክሊት የምናየው እንዲሁም ደግሞ ለተመልካቾቻችን የምናቀርበው። በዛሬው ፕሮግራማችን ግን ገጣሚ ኤልዳና አባስን የግጥም ደራሲ ናት። እሷን ወደዚህ ጋብዘን ከእሷ ጋር ደግሞ አሪፍ ጊዜ የምናሳልፍ ይሆናል ማለት ነው።
አሁን እንግዲህ ከእሷ ጋር መልካም ቆይታ ይሆንላችሁ። እስከ ፕሮግራማችን ፍጻሜ ድረስ አሁንም የትም ሳትሄዱ ከኛ ጋር እንድትቆዩ እንጋብዛችኋለን።
ውድ ተመልካቾቻችን የዛሬ የመክሊት እንግዳችን ገጣሚ ኤልዳና አባስ ትባላለች። ስቱዲዮአችን በመምጣት ይህንን ቃለ መጠይቅ ለማድረግ ፈቃደኛ ስለሆንሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
በመጀመሪያ ራስሽን ለተመልካቾቻችን ብታስተዋውቂያቸው በጣም ደስ ይለኛል።
እሺ፣ ኤልዳና አባስ እባላለሁ። ያው በግጥምና በተለያዩ አንዳንድ የስነ ጽሁፍ ስራዎች ላይ አገለግላለሁ። በትርፍ ሰዓት እማራለሁ። እንደገናም ደግሞ ሰራተኛ ነኝ። ባጭሩ ይሄንን ይመስላል።
የግጥም መጽሐፍሽን እያየሁት ነበር እና አፏጭልኝ የሚል ርዕስ ነው ያለው። በእውነቱ ርዕሱ በጣም ልዩ ትኩረት እንዲሰጠው የሚያደርግና ሰዎችን የሚጋብዝ ይመስላል። ግን በሌላ ጎኑ ደግሞ አፏጭልኝ ምን አይነት ሀሳብ ነው የሚል ጥያቄ ተፈጥሮብኝ ነበር እና እስቲ ስለ ርዕሱ ብትነግሪኝ መነሻሽ ምንድን ነው?
እሺ፣ ያው ከመነሻው ስጀምር የእግዚአብሔር ቃል ሲናገር እግዚአብሔር ሕዝቤን በፉጨት እጠራለሁ የሚልበት ክፍል እንዳለ እናውቃለን ሁላችንም። እና የመጽሐፉ አጠቃላይ ሀሳብ ያው ወደ እግዚአብሔር መመለስ የሚል ሀሳብ አለውና ይህንን የሚገልጽ አርዕስት የትኛው ሊሆን ይችላል ብዬ የተለያዩ ሀሳቦችን ሳስብ ይሄኛው የተሻለ መስሎ ተሰማኝና ወደ እግዚአብሔር የመመለስ ሀሳብ ስላለው ሲጨመቅ አጠቃላይ መጽሐፉ አፏጨልኝ ወይም ጠራኝ ብለው የተሻለ ይገልጽልኛል ብዬ ስላመንኩ ነው ርዕሱን እንደዛ የመረጥኩት።
ከንስሐ ጋር በተያያዘ መንገድ ለመግለጽ ነው ማለት ነው።
ያው አዎ፣ ለመመለስ ነው። ወደ እግዚአብሔር ኑ፣ ወደ እግዚአብሔር ተመለሱ የሚል ሀሳብ ያለው ነው። ያ ነው።
በጣም ደስ ይላል። ወደ ግጥም ዓለም ወይም ደግሞ ግጥም መጽሐፍ እንዴት ጀመርሽ? እስቲ እሱ መነሻሽንም ደግሞ ለተመልካቾቻችን ብትነግሪያቸው አሪፍ ነው።
እሺ፣ ወደ ግጥም አገልግሎት የገባሁት የሆነ ጊዜ ላይ ነው፣ ማለት ከቅርብ ጊዜ በፊት ነው ማለት እችላለሁኝ። ለስራ አጋጣሚ ከኢትዮጵያ የወጣሁበት አጋጣሚ ነበርና እስከዛ ጊዜ ድረስ መክሊቱ ወይም ውስጤ ይሄ talent እንዳለኝ አላቅም ነበረ። ወደዛ በሄድኩ ጊዜ ግን ከእግዚአብሔር ጋር ያለኝ relationship በጣም እየጠበቀ መጣ። ከዛ በኋላ ያው ከእግዚአብሔር ጋር fellowship በምታደርግበት ሰዓት ውስጥ ያለውን ነገር ታውቃለህ፣ ለምን እንደምትኖር ታውቃለህ። ስለዚህ እግዚአብሔር አስረዳኝ፣ ለምን መኖር እንዳለብኝ፣ ውስጤ ምን እንዳለ አስረዳኝ። ከዛ በግጥም ማገልገል እንዳለብኝ ሲያመላክተኝ ፈጥኜ ወደዛው ነው የገባሁት። Know-how በደንብ አልነበረኝም። በእርግጥ ግን ባለችኝ አቅም ዝም ብዬ መሞነጫጨር ጀመርኩ። ከዛ እያሳደግኩኝ እንደዛ እየጨመርኩኝ ያው ለዚህ ደርሻለሁ ማለት ነው።
የተለያዩ የሚገጥሙ ሰዎች በተለያየ አጋጣሚ የሚነግሩኝ ነገር አለ እና ግጥም ለእናንተ ምንድን ነው ብዬ ስጠይቃቸው ውስጤ የታመቀውን ሀሳብ ወይም ደግሞ የሆነ የተጠራቀመ ነገር በወረቀት በተለይም ደግሞ በግጥም መንገድ ስጽፈው ውስጤ ኡፍ ይላል፣ ይተነፍሳል የሚል አስተያየት፣ የግል አስተያየት እሰማለሁ በተለያየ አጋጣሚ። እና እንደው እስቲ አንቺስ ከዚህ አንጻር ምን ትያለሽ?
አሪፍ ሀሳብ ነው፣ እስማማበታለሁ። እኔም በጣም የተሰማኝ ነገር ሲኖር ለመጻፍ በጣም ደስ ብሎኝ እጽፋለሁ። ተሰምቶኝ ከውስጤ ወጥቶ ፈሶ የምጽፈው ነገር አለ። እንደዛ የሆነበት አጋጣሚ አለ ግጥሞቼን በምጽፍበት ሰዓት። በተለይ ግን የእግዚአብሔርን ቃል ሳጠና ወይም ደግሞ ሳነብ በጣም የነካኝን ክፍል ወደ ግጥም የመቀየር ዝንባሌ ነው ያለኝ። ብዙ ጊዜ እንደዛ ነው መጽሐፉንም የጻፍኩትና የተነካውበትን ክፍል ወይም ውስጤን የነካኝ ክፍል ሲኖር ያንን እንዴት ነው በግጥም መቀየር የምችለው የሚለውን ሀሳብ እንደዛ ነው የማደርገው ብዙ ጊዜ ማለት ነው።
ግጥም የምጽፊበት ሰዓትስ ምናልባት አንዳንድ ሰው መንገድ ላይ እየሄድኩኝ የሆነ idea መጣልኝ ወይም የሆነ ነገር ስመለከት ለመጻፍ ተነሳሳው ይላል እና እንደው አንቺ የተለየ የምትጽፊበት ሰዓት ይኖርሽ ይሆን?
አዎ፣ እንደዛ ብዙ ጊዜ ያው ውጪ ላይ ወይም ከሰዎች ጋር ያለው ብዙ መጻፍ አልችልም። Concentration እፈልጋለሁኝ። ብቻዬን ስሆን ወይ ደግሞ ሰው ከተኛ በኋላ በደንብ ሀሳቤን ሰብስቤ ነው መጻፍ የሚመቸኝ ብዙ ጊዜ። አንዳንድ ጊዜ ግን አልፎ አልፎ እንደዛ አይነት ነገር ያጋጥመኛል። ብዙ ጊዜ ግን የራሴን ጊዜ እፈልጋለሁ፣ ለብቻዬ መሆን እፈልጋለሁ ለመጻፍ ስፈልግና ለብቻዬ ስሆን ነው ብዙ ጊዜ የምጽፈው።
ወደ መጽሐፍሽ ስንመጣ መጽሐፉ ሲዲም እንዳለው አይቻለሁ እና እንዴት ስርጭቱ እንዴት ነበረ? እንግዲህ መጽሐፍ ማሳተም በዚህ ሰዓት ቀላል አይደለም፣ በተለይ በወጣት አይን ሲታይ ማለት ነው። እና ከእሱ ጋር በተያያዘ መች ታተመ፣ እስኬት ድረስ መጽሐፍሽ ደረሰ የሚለውንም ነገር ለተመልካቾቻችን ብትነግሪያቸው አሪፍ ነው።
እሺ፣ እንግዲህ ይሄ አጭር የግጥም መጽሐፉና ሲዲው 2011 ጳጉሜ ላይ ነው ታትሞ ያው ለአንባቢያን የቀረበው እና ለአድማጮች የቀረበው። እና ውስጤ እግዚአብሔር ይህንን ነገር ካስቀመጠና ጽፌ ከጨረስኩኝ ካዘጋጀው በኋላ ጋይስ ሚኒስትሪ የምታውቀው ከሆነ ፓስተር ፍፄ ከሱ ጋር ነበረ ያወራነው። ቀጥታ እግዚአብሔር ውስጤ ስላስቀመጠው ነገር አወራሁት። ሲሰማ በጣም ደስተኛ ነበረ የሆነው። ምክንያቱም ውስጡ ያለው ነገር እሱ ወጣቶች ጋር ያለውን ጽንስ የማዋለድ ራዕይ ነው የያዘውና በጣም ደስተኛ ሆነ፣ አበረታታኝ። ለእኔም ደግሞ ያ መነሳሳት ሆነልኝ ማለት ነው። ከዛ በኋላ እንዴት እንደሚሆን ከእሱ ጋር እያወራን እየተነጋገርን ነበረ የግጥሙን እንዴት እንደሚታተም ሂደቱን ያደረግነው። ከዛ ካለቀ በኋላ ያው ለጋይስ ሚኒስትሪ ነው ራሱ በስጦታ መልክ የተበረከተው። ለአንባቢያን ደርሷል ብዬ አስባለሁ። እንግዲህ የታተመውን ያህል ስርጭቱ ለአንባቢያን ደርሷል። አስተያየትም የሰጡኝ ሰዎች አሉ። አንዳንድ ሰዎች ደውለውም በአካል ሲያገኙኝም የነገሩኝ ሰዎች አሉ። በዛ መልኩ ነበር ያው ተሰራጭቷል ብዬ ነው የማስበው እንደኔ ማለት ነው።
ከግጥሞችሽ ውስጥ አፏጭልኝ የሚለውና እንዲሁም ደግሞ ሌሎችም ግጥሞች አሉ። እስቲ ከነዛ ውስጥ ለተመልካቾቻችን ብትጋብዣቸው።
አፏጨልኝ። በህይወት ፍዳ ውስጥ በጽልመቱ ጓዳ ግራ በሚያጋባው ነፍሴ ተተብትባ በእስራት ዕዳ ማን ያድነኛል ስል ማን ያድነኛል ስል ባትርፈኝ ተማጽኖ አንድ የሸሸሁት ድምፅ ለልቤ አፏጨልኝ መዳኔን ተምኖ ያንን ንቃቃቱን ንዶ ከበላይ ቤተኛው ሊያደርገኝ ጥሪው ሰበብ ሆኖ ይሰኛል።
Wow፣ በጣም ደስ ይላል። ቃላት ራሱ የተጠቀምሻቸው ቃላቶች በእውነቱ በጣም ምጡቅ ነው የሚባሉት። በጣም አጠር ያለችውና በጣም ትልቅ ሀሳብ ያለው እንዲሁም ደግሞ ትልቅ መልእክት ያዘለ ነው። በጣም ደስ ይላል። የወደፊት እቅድሽ ምን ይመስላል? ወደፊት ምን ታስቢያለሽ?
ወደፊት እንግዲህ ያው ሁሉም ሰው እንደሚያቅደው እኔም የራሴ የሆነ እቅድ አለኝ ከእግዚአብሔር የተቀበልኩት ማለት ነው። እና በቀጣይ ያው በዚህ በጽሁፍ አቅጣጫ መቀጠል ፈልጋለሁኝ። ራሴን በደንብ develop እያደረግኩኝ እያሳደግኩኝ ከዚህ በተሻለ አቅም ከዚህ በተሻለ መንገድ ለተመልካቾች ለአንባቢያን ራሴን ለማዘጋጀት ለማሳደግ ጥረት ላይ ነኝ ያለሁት። ወደፊት የተሻለ ነገር ይኖራል ብዬ አስባለሁ። በግጥም አቅጣጫ እንግዲህ በሌላም እግዚአብሔር በወደደው መንገድ ማለት ነው እና ያ ነው ያለኝ እቅድ።
እንግዲህ እኛም በመክሊት የዝግጅት ክፍል በርቺ፣ ጠንክሪ እያልን መጨረሻ ለተመልካቾቻችን በተለይም ደግሞ እግዚአብሔር ውስጣቸው አቅም ላስቀመጠ talent ላስቀመጠ መክሊታቸውን አስቀምጠው ግን ላላተረፉበት ወጣቶች የምታስተላልፊ መልእክት ካለ?
እሺ፣ እንግዲህ በመጨረሻ ለተመልካቾች ወይም ደግሞ ይህንን የወጣት ፕሮግራም ለሚያዩ ወጣቶች ናቸው specially የሚያዩት ብዬ አስባለሁ እና ለእነሱ ማስተላልፈው መልእክት ምንድን ነው? በመጀመሪያ ያው ውስጣችን ያለውን መክሊት ውስጣችን ያለውን talent ለማውጣት ከእግዚአብሔር ጋራ የጠበቀ ግንኙነት ያስፈልገናል ብዬ አስባለሁ። ምክንያቱም ከእግዚአብሔር ጋር ካልሆንን ሀሳባችን በሌላ ነገር ሊሰረቅ ይችላል እና ከእግዚአብሔር ጋር ስንሆን ግን ውስጣችን የተቀመጠውን ነገር በእግዚአብሔር መንፈስ አማካኝነት ይገለጣል። ያኔ ደግሞ ከራሳችን አልፈን ለሌሎች ሰዎች ማትረፍ እንሆናለን ወይም ሰዎች በእኛ አገልግሎት ይጠቀማሉ ማለት ነው እና በመጀመሪያ ያው ወጣቶች ከእግዚአብሔር ጋር ያለን fellowship ኣችን ይጨምር። ከዛ በኋላ እግዚአብሔር ደግሞ ያለንን መክሊት ሲገልጥልን አውጥተን በሱ ማትረፍ መቻል አለብን። ይዘነው ወደ መቃብር አብረን መውረድ የለብንም እና መክሊታችሁን አውጡ፣ ከእግዚአብሔር ጋራ ተጣበቁ። የዛኔ ለብዙዎች ውጤታማ ሰዎች መሆን ትችላላችሁ ብዬ አስባለሁ።
ውድ ተመልካቾቻችን ከገጣሚ ኤልዳና ጋር ያሳለፍነው ጊዜ ይህንን ይመስላል። ቀጣይ አንድ ግጥም ከመጽሐፍ መድብል ውስጥ ትጋብዘንና የመክሊት ፕሮግራማችንን በዚህ እናበቃለን።
አፏጨልኝ። በሕይወት ፍዳ ውስጥ በጽልመቱ ጓዳ ግራ በሚያጋባው ነፍሴ ተተብትባ በእስራት ዕዳ ማን ያድነኛል ስል ማን ያድነኛል ስል ባትርፈኝ ተማጽኖ አንድ የሸሸሁት ድምፅ ለልቤ አፏጨልኝ መዳኔን ተምኖ ያንን ንቃቃቱን ንዶ ከበላይ ቤተኛው ሊያደርገኝ ጥሪው ሰበብ ሆኖ ይሰኛል።
Wow፣ በጣም ደስ ይላል።
ተመልካቾቻችን፣ አሁንም ተመልሰን መጥተናል። ከኤልዳና ጋር የነበረንን ቆይታ በጣም እንደወደዳችሁ ተስፋ እናደርጋለን። ጥሩ ትምህርትም እንዳገኛችሁበት ተስፋ እናደርጋለን። እንደዚህ አይነት ወጣቶች እንዲበዙልን፣ ከዚህም የበለጠ የተለያዩ ነገሮች የሚሰሩ ወጣቶች እንዲበዙልን አሁንም ምኞታችን ነው። አሁን ወደ መጨረሻ ሰዓታችን ደርሰናል።
ተመልካቾቻችን፣ ይህንን ፕሮግራም በተለያየ አጋጣሚ መመልከት ያልቻላችሁ በዩቲዩብ ቻናላችን ፊት ለፊት በምታዩት subscribe በማድረግ እንዲሁም ደግሞ እታች በተጻፈው አድራሻችን ወይም ስልክ ቁጥር ማግኘት የምትችሉ መሆኑን እየገለጽን ለዛሬ አብረናችሁ የቆየነው እኔ ኤልያስ ወንድሙ፣
እኔ ሩት አምባዬ ነበርን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መልካም ሳምንት ይሆንላችሁ።